የገቢዎች ሚኒስቴር አመራሮችና ሰራተኞች የኢትዮጵያ ታምርት ኤግዚቢሽንን ጎበኙ። ኤግዚቢሽኑ በኢንዱስትሪ ሚኒስቴር አዘጋጅነት በሚሊኒየም አዳራሽ እየተካሄደ ሲሆን በርካታ የመንግስትና የግል ተቋማት ጎብኝተውታል። በጉብኝቱ ላይ ተሳታፊ የሆኑ የገቢዎች ሚኒስቴር ሰራተኞችና አመራሮች የ2016 ዓ.ም የኢትዮጵያ ታምርት ኤግዚቢሽን ኢትዮጵያ ከግብርና መር ወደ ኢንዱስትሪ መር እያደረገች ያለችውን መዋቅራዊ ሽግግር እውን እየሆነ ስለመሆኑ አመላካች ነው ብለዋል። በተጨማሪም ኤግዚቢሽኑ ከውጭ የሚገቡ ምርቶችን በማስቀረት በሀገር ውስጥ ለሚያመርቱ አምራች ተቋማት መነቃቃትን ይፈጥራል ሲሉ አስተያየታቸውን ሰጥተዋል። የኢትዮጵያ ታምርት ኤግዚቢሽን ከግንቦት 1 እስከ 5 2016 ዓ.ም በሚሊኒየም አዳራሽ መካሄዱ የሚታወስ ነው። የገቢዎች ሚኒስቴር ሐዋሳ ቅርንጫፍ ለታክስ ሕግ ተገዢ ለሆኑ እንዲሁም የሞጁላር ስልጠና ላጠናቀቁ ግብር ከፋዮች እውቅናና ሽልማት ሰጠ። በሽልማት ስነ ስርዓቱ መልእክት ያስተላለፉት በገቢዎች ሚኒስቴር የታክስ ዘርፍ ሚኒስቴር ዴኤታ አቶ ተስፋዬ ቱሉ ታክስ የአንድ ሀገር አስተማማኝ የገቢ ምንጭ ሲሆን እንደ ሀገር አገራዊ ወጪን በራስ ገቢ ለመሸፈን እየተሰራ ቢሆንም ኢኮኖሚውን የሚያመነጨውን ያክል ገቢ እየሰበሰበ አለመሆኑን ገልጸዋል። ከሕግ ተገዥነት አንጻር ታክስ ከፋዮች በታክስ ሕጎች ላይ የተቀመጡ ግዴታዎችን በፈቃደኝነት እንዲወጡ ይጠበቃል ያሉት ሚኒስትር ዴኤታው ለሕግ ተገዥ የሆኑ ታክስ ከፋዮች የማበረታቻ ሽልማት ከመስጠት በተጨማሪ የተሻለ አገልግሎት እንዲያገኙ እየተደረገ መሆኑንም ጨምረው ተናግረዋል። በዝግጅቱ 185 ሞጁላር ሰልጣኞች ሰርቲፊኬት የተሰጣቸው ሲሆን 18 ታማኝ ግብር ከፋዮች እውቅና ተሰጥቷቸዋል። ተሸላሚዎቹ በበኩላቸው የሞጁላር ስልጠናው የታክስ ሕጉን አውቀው ግብርን በታማኝነት እንዲከፍሉ የሚያደርግ መሆኑን ገልጸዋል ሲል የዘገበው የገቢዎች ሚኒስቴር የኮሚኒኬሽን ዳይሬክቶሬት ነው። የጉምሩክ ኮሚሽን አመራሮች በቻይና ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሾች ወይም ደግሞ AEO ዓለም አቀፍ ኮንፈረንስ ላይ ተሳተፉ። ስድስተኛው የዓለም ጉምሩክ ድርጅት ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሾች AEO ዓለም አቀፍ ኮንፈረንስ በቻይና ሼንዘን ከተማ እየተካሄደ ሲሆን ኮሚሽነር ደበሌ ቃበታ እና ሌሎችም የኢትዮጵያ ጉምሩክ ኮሚሽን አመራሮች በኮንፈረንሱ ላይ ተሳትፈዋል። ኮንፈረንሱ የ AEO ፕሮግራሞችን ለአካታችና ዘላቂ ዓለም አቀፋዊ ንግድ ማዋል በሚል መሪ ቃል ተካሂዷል። የኢትዮጵያ ጉምሩክ ኮሚሽን ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሾች AEO ፕሮግራምን ተግባራዊ እያደረገ ሲሆን በጉምሩክ፣ በሀገር ውስጥ ታክስና በሌሎች የሀገር ሕጎች ታማኝ ስለመሆናቸው በኦዲት የተረጋገጠላቸው 199 ድርጅቶችን በመለየት በዝቅተኛ የስጋት ደረጃ እንዲስተናገዱ እንዲሁም ፈጣንና የቅድሚያ አገልግሎት እንዲያገኙ እያደረገ ይገኛል።
የግምት ታክስ ስሌት ማለት በእኛ በኢትዮጵያ የታክስ ሕግ መሰረት በ979/2008 እንዲሁም በታክስ አስተዳደር አዋጅ 983/2008 መሰረት ግብር ከፋዮች የራሳቸውን የሂሳብ መዝገብ መያዝ እና መረጃዎችን አጠናክሮ በማቅረብ የራሳቸውን የታክስ ስሌት አቅርበው የሚከፍሉበት አግባብ አለ። በተለይ ደረጃ ሀና ለግብር ከፋዮች ማለት ነው። ሐመሩ ሐዎች በፈቃደኝነት ይችላሉ፣ ነገር ግን የታክስ ሕጉ አያስገድዳቸውም ማለት ነው። እና ይሄ መረጃ በማይቀርብበት ጊዜ ራሳቸው ያዘጋጁትን የሂሳብ መዝገብ ወይንም ሰነዶች ያላቀረቡ ከሆነ ወይም ደግሞ በተቀመጠ የጊዜ አግባብ ያላሳወቁ ከሆነ የታክስ ጊዜ ብሎ define ያደረገበት ሁኔታ አለ። በዛ ጊዜ ገደብ ውስጥ የራሳቸውን ታክስ ስሌት ያላሳወቁ እንደሆነ ወይንም ደግሞ አቅርበው በማንኛውም ሁኔታ የታክስ ሰብሳቢ መስሪያ ቤት ተቀባይነት ካጣ ወደ ግምት ታክስ ስሌት ይኬዳል ማለት ነው። እንግዲህ የግምት ታክስ ስሌት የተለያዩ መረጃዎችን መሰረት በማድረግ ነው የሚወሰነው። ሲወሰን ደግሞ የግምት ታክስ ስሌት የሚባል ውሳኔ ለግብር ከፋዩ ይደርሰዋል። ሲደርሰው ኪሳራ ከሆነ የተረጋገጠውን የኪሳራ መጠን፣ የሰንጠረዥ ለና ሐመር ውሃ ግብር ከሆነ የተረጋገጠውን የኪሳራ መጠን፣ ተጨማሪ እሴት ታክስ ከሆነ በብልጫ የተከፈለ የተጨማሪ እሴት ታክስ የግብአት ታክስ ላይ የተከፈለውን መጠን፣ እንዲሁም ደግሞ ዜሮ ሊሆን ይችላል ወይም ደግሞ ተከፋይ ታክስ ሊኖረው ይችላል። እሱን የያዘ ውሳኔ ማስታወቂያ በግምት የተሰላ ስሌት ይሰጣል ማለት ነው። እዚህ ጋር ምን ምን ማካተት አለበት ስንል ተከፋይ ከሆነ ታክሱን፣ በዘገየው ላይ ደግሞ የሚታሰበውን ወለድና መቀጫውን መያዝ አለበት። በተጨማሪ ታክሱ መቼ ይከፈላል የሚለውም በደረሰው ውሳኔ ማስታወቂያው ለግብር ከፋዩ በደረሰው በ30 ቀናት ውስጥ እንደሚከፈል መገለጽ አለበት። ቅሬታ ካለው ደግሞ ቅሬታው የሚቀርብበትን የጊዜ ገደብና አቀራረቡን ሁኔታውንም አካቶ መያዝ አለበት። Specific ደግሞ የታክስ ጊዜውን መጥቀስ አለበት። የየትኛው ግብር ዘመን እንደሆነ መገለጽ ይኖርበታል ማለት ነው።
የገቢዎች ሚኒስቴር የኢትዮጵያ እድገትን ወሳኝ ከሆኑ ተቋማት ውስጥ ይመደባል ቢባል ማጋነን አይሆንም። ሀገር በራስ አቅሟ የራሷን ገቢ እንድትሸፍን ትልቁ ሚና ይጫወታል። በልመናና በእርዳታ ራሱን የቻለ ሀገር ኖሮ አያውቅምና ሀገር ኢኮኖሚዋ የሚያመነጨውን ገቢ ልትሰበስብ ግድ ይላታል። የዚህ ታላቅ ዕድል ባለቤት ደግሞ የገቢዎች ሚኒስቴር ነው። የገቢዎች ሚኒስቴር በሕግና በሕዝብ አመኔታ የተሰጠውን ኃላፊነት ለመወጣት አያሌ ማሻሻያዎችን ሲያደርግ ቆይቷል። ግብር ከፋዮችን መቅረብ ደግሞ አንዱ የገቢ አሰባሰቡን ከሚያቀላጥፉ ጉዳዮች ውስጥ ይካተታል። በዚህም ምክንያት በርካታ ቅርንጫፎችንም ከፍቶ ተደራሽነቱን በማስፋት ላይ ይገኛል። በገቢዎች ሚኒስቴር ከፍተኛ ለውጥ ከታየባቸው ጉዳዮች ውስጥ አንዱ የሴቶችን ተሳትፎ ማጎልበት ነው። እንደ ሀገርም በሁሉም ጉዳዮች ላይ ሴቶች እንደ ማንኛውም ዜጋ እኩል ተሳትፎ እንዲኖራቸው የተለያዩ ማበረታቻዎች ይደረጋሉ። የተደራሽነት አድማሱን እያሰፋ ያለው የገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቅርንጫፍ ቁጥር 2ን የዛሬ ዓመት በሐምሌ ወር መጀመሪያ ሲከፍት ሙሉ በሙሉ በሴቶች እንዲመራ ማድረጉ ተደራሽነት ሲደመር የሴቶችን የአመራር ማጎልበት ላይ የበኩሉን ድርሻ መወጣቱን ያሳያል።
የመካከለኛ ቅርንጫፍ ጽህፈት ቤት branch የተቋቋመው ሐምሌ 1 ላይ ነው። ሐምሌ 1 ላይ ነው ስራውን የጀመረው። የሚመራው በአራት አመራሮች ነው። አራቱም ሴቶች ናቸው። ይህም ደግሞ ተቋሙ የጋራ አድርጎት የበላይ አመራሩም በሴቶች መመራት አለበት የሚል አቋም ይዞ ወደ ስራ የተገባበት ነው። ያው እኛ ከተለያየ ቅርንጫፍ እንምጣ እንጂ የተለያየ የስራ ኃላፊነት ላይ የነበርን ሰዎች ነን ወደዚህ የመጣ ነው። ቅርንጫፉም ሲቋቋም ከአመራሩ ጀምሮ የተሻለ ሌሎቹንም ቢሆን ከአመራር እስከ ባለሙያ ድረስ ያለው ከሌሎች ቅርንጫፍ ጽህፈት ቤቶች የተሻለ ብቃት ያላቸው ሰራተኞችን ማዕከል በማድረግ እንዲሁም ግብር ከፋዮችንም የተሻለ አፈጻጸም ያላቸው፣ የተሻለ የመክፈል አቅም ያላቸው ተብሎ በ segmentation ተሰርቶ ነው ወደዚህ የኛው branch ሊቋቋም የቻለው።
በ tax operation ዘርፍ ወደ አምስት department አለ። በስራ ሂደት ደረጃ ነው የሚመራው። ከእኔ በተጨማሪ በስሬ ካሉት department ኃላፊዎች ሶስቱ ሴቶች ናቸው፣ ሁለቱ ወንዶች ናቸው። እና ያው በሴት መመራቱ በራሱ ተጨማሪ commitment እንዲኖር ነው የሚያደርገው ማለት ነው። ከተሰጠ ተልዕኮ በተጨማሪ ደግሞ ኃላፊነት ወስዶ ስራዎቹ ወደ ውጤት እንዲመዘገቡ የበለጠ መበርታትና በውጤት የተለካ ስራዎችን ማስመዝገብ ነው ትልቁ ዓላማ ማለት ነው። ከዛ በተጨማሪ ደግሞ የአገልግሎት አሰጣጦቻችን ደግሞ የተሻለ እንዲሆን፣ ምክንያቱም በሴት ሲመራ የተሻለ ስራዎችን መሰራት ታሳቢ ይደረጋል። ግብር ከፋዩንም ሰራተኛውንም በተሻለ መንገድ መርቶ ወደ ውጤት ማምጣት ነው። አገልግሎት አሰጣጥ ላይ የሚገጥሙ ችግሮችን ቶሎ ወስዶ ከመፍታት አንጻር እንዲሁም ሰራተኛውን ደግሞ ወደ ተሻለ አምጥቶ መምራት ነው።
በሴት አመራርነት አሁን ሳይሆን ረዥም ጊዜ የመራነን እዚህ ያለ ነው። እኔ በጣም ደስተኛ ነኝ። ተቋሙም ደግሞ አምኖብን አስቀምጦናል። የተሰጠንም ኃላፊነት በ commitment እየተወጣን ያለ ነውና ጥሩ ነው ብዬ ነው የማስበው። የድርሻችንን እንድንወጣ ከፍተኛ commitment ሰጥተን እየሰራን ያለ ነው። ሰራተኛም በተመለከተ ያው እኔ ለራሴ ደስተኛ ነኝ። ሰራተኛውም ደግሞ በዛው አግባብ እኛ ከአንዱ ዘርፍ ከአንዱ ዘርፍ ጋር ከስራ አስኪያጅ ምክትሎችም ሰራተኞችም አሁን እስካሁን ድረስ ባሉ በ10 ወራት ውስጥ ተናበን ዘርፍ ሳንጠያየቅ diagonally ም vertically ም ተናበን ነው የምንሰራው ከሰራተኛውም ጋር ከአመራሩም ጋር ማለት ነው።
ሴቶች ለስራ ስጉ ናቸው ብዙ ጊዜ እና እንቅልፍ እንትን አይላቸውም፣ አይወስዳቸውም እና እንደዛ ስለሚሆን የተቻለውን ነገር እያደረጉ ነው ብዬ አምናለሁ።
ከፍተኛ ቅርንጫፍ ጽህፈት ቤት ቀጥሎ የመካከለኛ ቅርንጫፍ ቁጥር 1 አለ። ከዛ ቀጥሎ ትልቁን የገቢ ድርሻ የሚሸፍነው ይሄ ቅርንጫፍ ጽህፈት ቤት ነው ማለት ነው። ስለዚህ አሁን ይህንበት ባለው ሂደት almost አሁን ወደ 10 ወር አካባቢ ተቆጥሯል ማለት ነው ወደ ስራ ከጀመርን። እስከ 9 ወር ባለን አፈጻጸምም ያው የተለያዩ ስራዎች በየክፍሎቹ እየተሰሩ ይገኛሉ። ከአመራርነት አንጻር ያው በተቻለ አቅም እንደተባለው ሁሉም ሴቶች ናቸው። ሴት በባህሪዋ ነገሮችን በደንብ አድርጎ ከመያዝ፣ committed ከመሆን፣ አንድ ነገር ዳር ለማድረስ ቁርጠኛ መሆኗ ይታወቃል።
ሴቶች እድል እንጂ ችሎታ አላጡም የሚለው አባባል በዚህ ቅርንጫፍ ልክነቱን አስመስክሯል። ችሎታቸውን አንድ በአንድ በመጠቀም በእያንዳንዱ የቅርንጫፉ የስራ ክፍል ውጤታማ ክንውኖች ስለማድረጋቸው የ9 ወራቱ የስራ አፈጻጸም አስረጂ ነው። በ9 ወራት ለመሰብሰብ ከታቀደው ገቢ አብዛኛውን ገቢ ማስገባት መቻሉ በእርግጥም ስራ ጾታ አይመርጥም ያስብላል።
አምስቱም የስራ ሂደቶች ከውጤት አንጻር ትልቅ ውጤት አስመዝግበዋል። Almost ከ88 እስከ 99% በሚባል ማለት ነው። ምክንያቱም ይሄ ዘርፍ ትንሽ ሰፋ ያለ ነው፣ ኦፕሬሽን ነው። ገቢ ከመሰብሰብ በተጨማሪ ደግሞ አገልግሎት አሰጣጣችን እዛ ላይ የሚታይ ነው። አንደኛ የዚህ የግብር ከፋዮች የአገልግሎት ጥያቄዎች አሉ፣ የተመላሽ ጥያቄዎች አሉን። እነዚህም በጥሩ ውጤት ነው የጨረስናቸው። ያው ከ95% በላይ ምላሾችን በመስጠት ውጤታማ ሆነናል ማለት ነው። ከዛ በተጨማሪ ደግሞ የ clearance አገልግሎት አሰጣጣችንም በዛው ልክ የመጡ ግብር ከፋዮችን ማሟላት ያለባቸውን ሕጉን ደንቡን ጠብቀው በዛ ልክ የአገልግሎት ጥያቄውንም ውጤታማ አድርገናል።
ምን አለን ምን የለንም ብለን ቁጭ ብለን ፍላጎትን መሰረት ያደረገ የሰው ሀብቱንም የግዢና ፋይናንስ ስራዎቻችን እቅድ እንደውም የገቢ እቅድና ሌሎች ደግሞ ስራዎችን ለማከናወን የመጣ ነው። አሁን ላይ ወደ የሰው ኃይሉ ወደ 69.12% አሟልተናል ማለት ነው። ከ47% ተነስተን በዚህ level እንትን አድርገናል። ጥሩ ነው ብለን ነው። ሁለተኛው ነገር ደግሞ የአቅም ግንባታ ስራዎቻችን ናቸው። የአቅም ግንባታ ስራዎቻችን አሁንም ፍላጎትን መሰረት ያደረገ እቅድ በማዘጋጀት የትኛው በዋና መስሪያ ቤት መሰጠት አለበት፣ ህጎች ላይ፣ ደንቦች ላይ፣ መመሪያዎች እና ሌሎች አሰራሮች ላይ ከተለያየ ቅርንጫፍ ጽህፈት ቤት ያው የሰው ኃይሉ ሲሰበሰብ ከአራት ቅርንጫፍ ጽህፈት ቤት ነው የተሰባሰበው። እነዚህ የተሰበሰቡትን የተለያየ ምንም እንኳን አንድ ተቋም ውስጥ ያለን ቢሆንም የተለያየ አረዳድ ከህጎች ደንቦች ላይ ያላቸው ስለሆነ ይህን ለማቀራረብ ምንድን ነው ያደረግነው? ፍላጎትን መሰረት ያደረገ ህጎች ደንቦች ላይ በስልጠና ማዕከል በዋና መስሪያ ቤት ስልጠና የሚሰጡትን ለየን። እሱንም በቅርንጫፍ ጽህፈት ቤት ደግሞ በእኛው አቅም ሌላ አሰልጣኝ ሳያስፈልግም በተሻለ አቅም ባላቸው ሰራተኞች ወደ 461 ሰራተኞች አካባቢ ስልጠና እንዲያገኙ አድርገናል።
የታክስ ስሌት በሶስት መንገድ ልንሰራ እንችላለን። አንደኛው ታክስ ከፋው በ tax period ኡ አሳውቆ ያልከፈላቸውን ታክሶች እዛ ላይ ውሳኔ እናወጣለን። ሁለተኛ በ tax period ኡ ወይም በታክስ ጊዜው ያላሳወቁ ግን ደግሞ ዘግይተው ያሳወቁ ግብር ከፋዮች ላይ እንወስናለን። ሶስተኛው ደግሞ ግብር ከፋው ባሳወቀውና ሰነዶቻቸው ሲፈተሹ በልዩነት የሚወሰኑ ታክሶች ሲኖሩ በዛ መንገድ እንወስናለን። እስካሁን ባለው 10 ወር አፈጻጸም እንደ ስራ ክፍል ከ100% በላይ ነው እየሰራን ያለ ነው። እዳማ አካባቢ near to 70% አካባቢ ከእዳ የሚሰበሰቡ ከዚህ ክፍል የተወሰነ ውሳኔ ነው እና የተሻለ አፈጻጸም አለ ብሎ መግለጽ ይቻላል።
በጣም የተለያዩ ስራዎች ተሰርተዋል። ለምሳሌ ከቅሬታ አንጻር ብዙ ስራዎች ተሰርተዋል። እንደ ቅርንጫፍ ጽህፈት ቤታችን ከተለያዩ ቅርንጫፍ ጽህፈት ቤት በእንጥልጥል የነበሩ case ኦች ወደዚህ ተላልፈው የተፈቱበት አግባብ አለ። ለምሳሌ ወደ 181 አካባቢ ነው ወደዚህ የተላለፈውና ከዚህ ውስጥ almost ወደ 171ዱ እስከ 173 አካባቢ ምላሽ ለመስጠት ተችሏል ማለት ነው። እነዚህ 171ዱም ከተለያዩ ክፍሎች ነው ውሳኔ የሚወጣው። የውሳኔ አመንጪ ክፍሎች የምንላቸው አንድ ታክስ ኦዲት ነው። ታክስ ስሌት አለ፣ አገልግሎት ኦዲት አለ፣ አገልግሎት ኦዲት እና ተመላሽ አለ። Plus ደግሞ investigation audit አለ በዋናው መስሪያ ቤት የሚሰራው። እነዚህ አካላት ያወጡት ወደ እነሱ ክፍል ተመልሰው እንዲታዩ፣ እንዲሻሻሉና እንዲካካስ፣ እንዲጸና ተብሎ የተላኩ feedback ኦች አሉ።
ወደኋላ የሚጠየቁ ጥያቄዎች አሉ። Tax payer ኡ እንዲያመጣቸው challenge የሚሆነው ምንድነው? አንዳንድ tax payer በጣም ይበሳጫል። ለምን በወቅቱ አልጠየቃችሁንም? ለምን ላለፉት ዓመታት አገልግሎት ስናገኝ ለምን ዝም አላችሁን? የሚሉ ጥያቄ ይጠይቃሉ። ዞሮ ዞሮ ይሄ የታክስ ሕግ ስለሆነ የምትፈጽመው የታክስ ዕዳ በደረስክበት ጊዜ ታክስ ከፋው መጠየቅ እንደምትችል ሕጎቻችን support ስለሚያደርጉን በዛ መንገድ እንጠይቃቸዋለን። ከዛ በዘለለ የከፋ ችግር በዚህ ክፍሉ ስራ እንዳንሰራ አደረገን ብለን የምንወስደው ነገር የለም።
ግብር ከፋዮቻችን ማህደሮች በየ branch ኡ የመጡ ናቸው። ይህን ደግሞ በአግባቡ የግብር ከፋዮችን ማህደር አደራጅቶ ለቀጣይ ስራዎች ዝግጁ ከማድረግ አንጻር ሰፊ ስራ የተሰራ ነው። ከዛ በተጨማሪ ደግሞ የታክስ ስሌት ስራዎቻችንም እንዲሁ በፋይልም በገንዘብም ከ100% በላይ ማሳካት ችለናል ማለት ነው እና ይሄ ትልቅ success ነው።
ቅርንጫፍ ጽሕፈት ቤቱ የሴቶችን ውጤታማነት ከፍ ለማድረግ በርካታ እንቅስቃሴዎች ማድረጉን ለቀረጻ በተንቀሳቀስንበት ወቅት ለማየት ችለናል። ሙሉ ትኩረታቸውን ስራ ላይ ብቻ እንዲያደርጉ ለሴት ሰራተኞች ልዩ ልዩ ድጋፎችን አድርጓል። የህፃናት ማቆያ ክፍልን በማዘጋጀት ልጆች በእንክብካቤ እንዲቆዩ ሲያስችል፣ እናቶች በስራቸው ውጤታማ ሆነው ተቋማቸውን በሙሉ ልብ እንዲያገለግሉ አስችሏል ይላሉ በቆይታችን ያነጋገርናቸው የስራ ኃላፊዎች።
ሴቶች አብዛኛው እንደተባለው ከአመራሩ ጨምሮ ሴቶች ነው የምንበዛው እና እንደ አጠቃላይ ቁጥርም ካየን ካለን ሰራተኞች ወደ 180 አካባቢ ሴቶች ናቸው። ስለዚህ almost ወደ 53 ወደ 54% ሴቶች ናቸው እዚህ ቅርንጫፍ ጽሕፈት ቤት ላይ ያሉትና ከዛ አንጻር ያው ተፈጥሯዊ ጉዳዮች አሉ፣ ልጆች ይኖራሉ እና ያ ስራ ላይ ችግር እንዳይፈጥር የህፃናት ማቆያ፣ ጥሩ የሆነ የህፃናት ማቆያ አለ ቅርንጫፍ ጽሕፈት ቤቱ ላይ እና ሰራተኛው በዚህ ሰዓትም ልጆቻቸውን እዚህ ይዘው መጥተው ተረጋግተው ስራቸውን እንዲሰሩ የህፃናት ማቆያ ያለበት፣ እንዲሁም ደግሞ ያው በሴቶችና ወጣቶች የራሱ ክፍል ራሱን ችሎ አለና በዛ በኩል የተለያዩ የሚገጥሙ ችግሮችም ካለ እየቀረበ በአመራር ደረጃ እየተፈቱ የሚሄዱት።
ሚኒስቴር መስሪያ ቤቱ የሴቶችን ተሳትፎ ከፍ ለማድረግ በሚያከናውናቸው ስራዎች ውስጥ ተጠቃሽ የሆነው የመካከለኛ ግብር ከፋዮች ቅርንጫፍ ቁጥር 2 በተቋቋመ በአጭር ጊዜ ውጤታማ ጉዞ የማድረጉ ሚስጥር የስራ ተነሳሽነትና ጠንካራ የቡድን መንፈስ ስለመሆኑ ይነሳል። ይህ ሰናይ ተግባር ደግሞ ለሌሎች ቅርንጫፎችም እንደ መልካም ተሞክሮ ሊወሰድ ይገባል ይላሉ ባለሙያዎቹ።
ከኛ ልምድ መወሰድ አለበት ብዬ የማስበው ያው እንደሚታወቀው ይሄ ቅርንጫፍ ሐምሌ 1 ነው የጀመረው። አዲስ branch ነው። የሰራተኛው አዲስም ባይሆን ከየቦታው ነው የመጣው፣ ሰራተኛውም ኃላፊውም ማለት ነው። እና ይህንን ወደ አንድ አድርጎ መምራት እንደነበረ branch አድርጎ ቢሮ ከማደራጀት በዘለለ ወደ ተግባር ገብቶ ገቢ መሰብሰቡ በራሱ ትልቅ ልምድ ነው ሊወሰድ የሚገባው ማለት ነው። እና ወደ አሰራር የሰራተኛውን ወደ አንድ አምጥቶ ግብር ከፋዩንም በነበረው ሂደት እያስኬደ የሀገርንም ገቢ በወቅቱ ከመሰብሰብ አንጻር ትልቅ አስተዋጽኦ አለው ማለት ነው። ይሄ አንዱ ትልቁ ልምድ ይወሰድበታል ብዬ የማስበው ነው። ከዛ በተጨማሪ ደግሞ ያው ኃላፊነታችንን በጣም በ commitment ነው የተወጣነው።
ቅርንጫፉ በቀሪ የበጀት ዓመቱ ወራት ያልተከናወኑ ስራዎችን መስራት ይጠበቅበታል። በተለይም ክፍተት የታየባቸው ጎኖችን ለይቶ በመስራት ለተሻለ አፈጻጸም ግስጋሴውን እንደሚቀጥል አመራሮቹ በሙሉ ልብ ይናገራሉ።
ሰው ኃይሉንም አሟላን፣ ግብዓት አቅርቦቱንም አሟላን። ለተቋም የተሰጠው ትልቅ ተልዕኮ አለ፣ ሀገራዊ ተልዕኮ አለ። እሱን ከምናሳካው ደግሞ ስድስት ቅርንጫፍ ጽሕፈት ቤቶች አካባቢ አንዱ እኛ ነንና የተሰጠንን ገቢ perform ማድረግ ነው። የቀሩን ነገሮች ላይ አሁን እየተንቀሳቀስን ያለ ነው። Almost 2 ወር ነው የሚቀረን። ሁለቷን ወር እኛ ያቀድነው ቀሪ ስራዎቻችን ላይ focus አድርገን ምን ቀሩን፣ ምን ነበረ እቅዳችን፣ ምን ቀረን፣ የቀሩት ስራዎችስ በምን አግባብ ነው መፈጸም ያለባቸው ብለን ኮሚቴ አዋቅረን ስራዎችን አቅደንበት ልናከናውን የተለያዩ በየዘርፉ የሚያስፈልጉ ኮሚቴዎችን አቋቁመን resource ም ግብዓት አዘጋጅተን ውጤታማ ለመሆን ጥረት እያደረግን ነው ያለነው።
የተለየ commitment ያስፈልጋል። ከመደበኛ ስራችን ወጣ ብሎ በትርፍ ሰዓት መስራት ይሆናል። እንዲሁም ደግሞ ተጨማሪ ገቢ ሊያመነጩ የሚችሉ ተግባራትን ማከናወን አንዱና ዋነኛው ነው። ለዚህም ተቋሙ ቀደም ሲል የዚህ የ revenue enhancement ስራዎች የጀመራቸው ስራዎች አሉ። በየ branch ኣችን መስራት ያለብን ዝርዝር ተግባሮችም የተሰጡን ስለሆነ እሱን አንደኛ ማጠናቀቅ ነው። ከዛ በተጨማሪ ደግሞ እንደ branch ደግሞ ሌላ ገቢ ሊያመነጩ የሚችሉ ስራዎች ላይ ትኩረት ሰጥቶ የተሻለ አፈጻጸም መፈጸም ነው። ይሄም ያው ጥረት እያደረግን ያለ ነው።
አንድ ወር ከምናምን ነው የሚኖረው እስከ ሰኔ 30። ከዚህ በፊት እንደነበረው ሁሉ በተሻለ መንገድ አመቱን እንፈጽማለን ብዬ አምናለሁ። ደግሞም ይሆናል፣ ምንም ጥያቄ የለውም። እስካሁን ያለው የ10 ወሩ የተሻለ አፈጻጸም መሆኑን ስለሚያሳይ ቀጣይ 2 ወር ውስጥም ቀሪ እቅዶቻችንን የምንፈጽማለን ብዬ አስባለሁ።
ከሚያዝያ ጀምሮ የተለያዩ ጥረቶች እያደረግን ነው። ኮሚቴ በማዋቀር የተለያዩ የስራ ስምሪት እየሰጠን ያለ ነው እና ከዚህ አንጻር የተሻለ ስራ ለመስራት ነው ጥረት እያደረግን ያለ ነው። ቀጣይ በአመቱ መጨረሻ ላይ ከዚህ በተሻለ የሆነ performance ላይ ደርሰን የተሻለ ውጤት ይዘን አምኖ በዚህ ልክ ወደዚህ አመራርነት ያመጣንን አካል እኛም በራሳችን ይህንበትን ውጤት በጥሩ ሁኔታ የምናሳይበት ጊዜ እንዲሆን ያው ሰራተኛውም ጠንክሮ እንዲሰራ ቀጣይ ላይ ያለውን ከኛም ጋር ጎን ድጋፍ በማድረግ የተለያዩ ስራዎች እየሰራን ያለ ነው እና ከዚህ አንጻር ቀጣይ ላይ የተሻለ ነገር ላይ እንገኛለን ብዬ ነው የማስበው።
ተመልካቾቻችን፣ በመካከለኛ ግብር ከፋዮች ቅርንጫፍ ቁጥር 2 በተገኘንበት ወቅት ለሴት ሰራተኞች በስራቸው ላይ ውጤታማ እንዲሆኑ የሚደረጉ ድጋፎችና ከአመራሮቻቸው ጋር ያላቸውን መግባባትን ተመልክተናል። እንደዚህ አይነት የስራ አካባቢዎችን መፍጠር ለተሻለ ምርታማነት አስተዋጽኦ እንደሚኖረው ይታመናል። በተቋማት ሊስፋፋ የሚገባው ጉዳይ መሆኑ አያጠራጥርምና።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር። እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም የቆሙት ብዙ አገራት።
በጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው ይዘርጉ የኛው እጆች።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa. Ijaarsa misooma